ከዘቢቡ፣ ከዕጣኑ፣ ከመጋረጃው፣ ከሻማው፣ ከጥላው በላይ የእኛን የተወደደ በንጹሕ ልቦና የምናቀርበውን ምስጋና ማን ይቀበላል? እግዚአብሔር ይቀበላል። እግዚአብሔር ሁላችንን ጸሎታችንን፣ ስለታችንን፣ ምስጋናችንን ማን ይቀበል? እግዚአብሔር ይቀበላል። እግዚአብሔር ይቀበላል። ስለዚህ ምስጋና ቀላል ነገር እንዳይመስላችሁ። የተወደደና የተመሰገነ በሁኔታ የሚያመሰግን ምዕመናን እነርሱ የተመሰገኑ
መንፈስ ቅዱስ 24 ሰዓት የሚመሰገንበት ቦታ ነው። 365 ቀን የሚቀደስበት ቦታ ነው። ቃሉ የሚነገርበት ቦታ ነው። የቅዱሳን ድርሳናትና የቅዱሳን መላእክት ድርሳናት የሚነገርበት ቦታ ነው። የሚቀደስበት የሚወደስበት ቦታ ነው። እዚህ ቦታ መገኘት ደግሞ መባረክ ነው። የባረከን አምላካችን ስለዚህ ምዕመናንና ምዕመናት የጻድቃን መታሰቢያ ወይም የጻድቅ መታሰቢያ በረከት ነው፣ ለዘላለም ነው። ስለዚህ ለዘላለም እንድንባረክ የጻድቃን መታሰቢያን በተደረገ ቁጥር፣ በተደረገበት ዕለት መታሰቢያቸው ማለት ነው። የቃል ኪዳን ታቦት የተቀረጸበት ያለበት፣ አዎ፣ ከመድኃኔዓለም ጋር አብረው ይመሰገናሉ። መድኃኔዓለም የአምልኮት ምስጋናና ስግደት ይሰገድለታል። ጻድቃን ደግሞ፣ አዎ፣ የጸጋ ስግደት፣ የጸጋ ምስጋና፣ የጸጋ ስግደትና የጸጋ ምስጋና ስለሚበረከትላቸው እዚህ ቤት ተገኝተው ሁሌ ባለምስጢራቸውን ማክበር መከበር ነው፣ መከበር ነው። ከብረን ነው የምንለው ያለ ምዕመናንና ምዕመናት። በዓለም የከበረ የለም። የዓለም ክብር ጠፊ ነው፣ አላፊ ነው። በዚህ የከበረ ግን በወዲያኛው ዓለም እየከበረ ነው። በዚህ የተመሰገነ በወዲያኛው ዓለም እየተመሰገነ ነው። በዚህ በረከት ያገኘ በወዲያኛው ዓለምም የማይጠፋ በረከትን ያገኛል ማለት ነው። የጽድቅ አክሊልን ይቀዳጃል ማለት ነው። ስለዚህ የጻድቃን መታሰቢያ ለበረከት ነው የተባለ ለዚህ ነው። ሳሙኤል አቡነ ዘርዓ ቡሩክ ብቻ አይደለም የሚከበሩት። ነቢዩ ሳሙኤል በዚህ እጅግ በተወደደ 10 ላይ የምናገኘው ኃይለ ቃል ይሆናል። ሳሙኤል፣ ሳሙኤል ተብሎ ሦስት ጊዜ የተጠራበት ዕለት ነው። የተመረጠበት ቀን ነው። በነቢይነት የተመረጠበት ራእይ ከዚያም በፊት ታይቶ አይታወቅም። ራእይ ግን በእግዚአብሔር ላይ የተገለጠለት ለሳሙኤል ይህንን ቀን ጭምር ነው የምናከብረው ያለ። ማን ነቢዩ ሳሙኤል? ማንን ቀብቶ ያነገሠ? ዳዊትን ቀብቶ ያነገሠ፣ ሳኦልን ቀብቶ ያነገሠ። አዎ፣ ስለዚህ ይህንን ጭምር እናከብራለን ማለት ነው። በዚህ አጋጣሚ ቤተክርስቲያናችን ታከብራለች። አዎ፣ መድኃኔዓለም መድኃኔዓለም ያከበራቸው፣ መድኃኔዓለም የፈቀደላቸው እንዲከበሩ እነዚህንም ጨምረን እናከብራለን። አዎ፣ ስለዚህ አያችሁ፣ ብዙ ጊዜ ሰው ስለማንታመን ነው። አባይን ዓለም አልበላችም። ዓለምን ዙረው ሲመጡ ትንሽ አባይ ትንሽ በዛ ከፋ ከሚለው ጊዜ ወጣው መጽሐፉን አስረከበች አባይ። ያ መጽሐፍ ነካ ነካ ሲያደርጉት አማረ የሚል ነገር አለ። ከባህር ውስጥ ገብቶ ወረቀቱ እንዴት ይገኛል? ከባህር ውስጥ ወርቅ ገብቶ ቀለም እንዴት ይኖር? ይዞታውን ሳይለቅ በውሃ ላይ ሳይዋሃድ ብራና እንዴት ሊሆን ይችላል? ስለዚህ ለጻድቃን የሚገባው ልዩ ቃል ኪዳን ነው ማለት ነው። ታላቅ አባት ናቸው። ገድላቸውን ደግሞ የወረትና የዋርካ የሚባሉ ከአድማስ ባሻገር ዓለምን ዙረው የተጠማጠሙ ሐዋርያት ዘንዶ የሚመስሉ ግዙፋን የሆኑ እንስሳት አራዊት አሉ። እነሱን የእነሱን መንጋጋ ጥርሳቸውን ቆጥረው ዓለምን ዙረው የተመለሱ አባት ናቸው። አዎ፣ 12 ክንፍ የታደላቸው አባት ናቸው። ክብርና ምስጋና ለስም አጠራሩ። ለጸጋ ክንፍ የታደሉ አባት ናቸው። የዚህ አባት ነው ዛሬ እያከበርን ያለው። አዎ፣ ለኢትዮጵያውያን የእኛን ታሪክ ሌላ ዓለማት አውቀውታል፣ አንብበውታል። ጀርመን ሀገር ብንሄድ ስለ ግዕዝ እንደሚጠይቁን፣ ጀርመን ሀገር ስንሄድ ስለ ላሊበላ ይጠይቁናል፣ ስለ አክሱም ይጠይቁናል፣ ስለ ደብረ ሊባኖስ ይጠይቁናል። እኛ ግን ላሊበላ ስንት ውቅር አብያተ ክርስቲያናት እንዳሉ አናውቅም። አንድ ኢትዮጵያዊ አይደለም ያንተን ታሪክ ካላወቅ የእኛን ታሪክ ሌላ ዓለማት ያውቁታል፣ እኛ ግን አናውቅም። ስለ አቡነ ዘርዓ ብሩክ ታሪክ በሚገባ ማወቅ አለብን። ወር በገባ በ13 ገድላቸው ይነበባል። ጠጋ ብሎ መስማት ነው። ጠጋ ብሎ መስማት ነው። ስለዚህ እግዚአብሔር አምላክ ቅዱሳንን ያከበረ ሁላችንም ያክብረን። ለቅዱሳን በረከቱን የሰጠ ለሁላችንም በረከቱን ያድለን። ምእመናንና ምእመናት፣ አዎ፣ እነ ሳሙኤልን እነ ነቢዩ ሳሙኤልን በልዩ አጠራሩ የጠራ አሁን በእውነት እግዚአብሔር ጥሪውን ማስተላለፍ አለበት ለኛ። አዎ፣ በእርግጥ በራእይ ተገልጦ ሳሙኤልን ጠርቶታል። እኛን ደግሞ በመምህራን ላይ አድሮ እየጠራን ነው፣ እያስተማረን ነው። በካህናት ላይ አድሮ ንስሐ ግቡ እያለ ነው። አዎ፣ ንስሐ ግቡ ተመለሱ እያለን ነው። ስለዚህ መመለስ አለብን ወገኖች፣ መመለስ አለብን። ልዩ ጥሪውን የምንሰማ እዚህ ቤት ነው፣ በዚህ ቤተ መቅደስ ነው። በየአስፋልቱ በየመንገዱ እየዞሩ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ የሚያስተምሩ አጭበርባሪዎች አሉ። በ40ና በ80 ቀን የተቀበልነውን ኢየሱስን ዛሬ ተቀበሉ እያሉ የሚሰብኩ እብዶች በሞሉባት ከተማ ነው ያለን። መጠንቀቅ አለብን። ጥሪውን መስማት ያለብን እዚህ ቤት ነው። ቤተ መቅደስ ያለ አስፋልት ላይ አይደለም። ቤተ መቅደሱ ያለ መንገድ ላይ አይደለም። ቤተ መቅደስ ያለ ልዩ ቦታ አክብሮ የሰጠን አምላካችን በዚህ ነው። ከዚህ የሚተላለፍልንን ቃል ብቻ ነው መስማት ያለብን። ስለ ንስሐ ትምህርት የሚሰጠው እዚህ ነው። ስለ ጻድቃን ሰማዕታት አክብሮትና ምልጃ የሚሰጠው እዚህ ነው። ስለ ክርስቶስም ቢሆን የሚሰበከው እዚህ ነው፣ በዚሁ በአውደ ምሕረቱ ነው። ስለዚህ ምዕመናንና ምዕመናት ሳሙኤል በተጠራበት ዕለት፣
አቡነ ዘርዓ ቡሩክ ጻድቁ በተጠራበት ቤተ መቅደስ እኛም ተጠርተን መጥተናልና ጥሪ ሲተላለፍ መስማት ያለብን በቤቱ ነውና በቤቱ ያቆመንና ያጸናን አምላካችን ስሙ የተመሰገነ ይሁን። በቃል ኪዳኑ ታቦት እየባረከ እንለዋለና እየባረከ እየባረክ እባርክሃለሁ፣ እያበዛሁም አበዛሃለሁ ብሎ ለአብርሃም እንደተናገረው ደግሞ ደጋግሞ እየባረከ እንለዋለና እኛ ደግሞ የበረከት አምላክ እንዲባርከን እጃችን ዘርግተን እንቀበለው፣ ቃሉን እንስማ። ወደሚቀጥለው
አሁንም ቅድም ከመጀመሪያው ጀምሮ መልእክት እያስተላለፍን ነው። አሁንም ግን ከሰራዊት ልማኔ ልመስለው አሁን ደግሞ ከስልክ ወደ ድርሰት ሄዷል። እባካችሁ በተለይ ልጁ አሁን ሳይገባ ነው በእግዚአብሔር ምሕረት ላይ አለ። እንግዲህ የሚሰማት ከሆነ እናቱ ማስተዋል ማህቶች እንዳለም ይባላል። እባክህ ነውና ልጆታ ይቆዩ። እዚያው በምሕረት ላይ ነው ያለ። ልጆቻችሁን መጥታችሁ ጠብቁ እባካችሁ። ልጆቻችሁን በእጃችሁ ያዙ። በጣም ተወልዶ ወደ አውድ ሲሉ እንዳይጠፏቸው ልጆቹን በእጃችሁ ያዙ። እባካችሁ እንቀጥለው። የማህቶች እንዳለም እናት ማስተዋል ወይም ደግሞ አባት ዮሐንስ እዚህ አውደ ምሕረት ላይ ሕፃኑ ስለሚገኝ እባካችሁ መጥታችሁ እንድትሰጡ። እናትየዋ በቀደመ ስላሉ ምናልባት አባቷ በመዝናጫልና አውደ ምሕረት ስላለ ብዙ እንዲሰሩ ማለት ነው። የሆነ ሆኖ የቃል ኪዳኑ ጽላት የመጨረሻ ውበት አድርጎ እስከሚቆም ድረስ ከመጀመሪያ የጀመረልን ሊቀ መዘምራን ብዙአየሁ ተመስገን አሁንም በዝማሬ ያገለግሉናል። ከእሳቸው ጋር እንሆናለን። በልባለ ጭብጨባ በዝማሬ እናመሰግናለን። ወደ ሊቀ መዘምራን ብዙአየሁ ተመስገን። ስለዚህ እናቱ ተኝታለች። Already እዚህ ነው የተገኘው። እናቱ ትነሳለች። እውነት ለመናገር ምዕመናን እግዚአብሔር እንዲያምላክ ልጁ በምተኛበት ሰዓት ይጠብቃል፣ በምንነሳበት ሰዓት ይጠብቃል። ከእናቶቻችን ማኅፀን ጀምሮ እስካሁን ድረስ ከክፉ ነገር ሁሉ በመጠበቅ፣ ከሞት ሁሉ በማውጣት፣ በጨለማ ወደ ብርሃን በማሸጋገር እግዚአብሔር ይጠብቀናል። እኛ ደግሞ በሥጋ የወለድናቸውን ራሳቸውን እስከሚችሉ፣ ራሳቸውን ችለው መንቀሳቀስ እስከሚችሉ ድረስ በተለይ መንፈሳዊ ቦታ ላይ እንደዚህ ሕዝብ የሚበዛበት ቦታ ላይ እባካችሁ ልጆቻችሁንና ፊታችሁን ጠብቁ። መልእክታችን ነው። አሁንም በተለይ እህቶቻችን ደግሞ እናገራለን እህቶቻችን። ስለዚህ ይህ የመጀመሪያውን የመጨረሻ መልእክታችን ይሆናል። አብረን ወደ ዝማሬ እንሄዳለን። አብረን እንዘምራለን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? የጠበቀን የጠበቀን አምላካችን ክብር ይመስገን። ይህንን በረከት የምታሰጠን የከተማይቱ ደርሻ ደግሞ የሆነች እናታችን ቅድስት አምላክ እንዘምራለን። ሰላም እልሻለሁ በሉት። ሁላችሁም ሰላም እልሻለሁ እናቴ ቤተ ክርስቲያን ቅድስት አምሳለ ኢየሩሳሌም ሰማያዊት እንዲህ እያልን እንዘምራለን። ከበሮውን የምትመቱ ያዙ።